Hello ቤተሰብ፣ እንዴት አላችሁ? Trading ለብዙ ሰዎች በጣም ከባድ፣ ፈታኝ፣ ስቃይ ያለበት፣ ረጅም ጊዜ የወሰደባቸው እና ተፈታታኝ ህይወታቸውን ያከበደባቸው ቢዝነስ ነው። እና አንዳንድ ሰዎች በእንደዚህ አይነት ሁኔታ ውስጥ ሆነው ሲያስቡት ህልማቸውን ወይም ደግሞ ትልልቅ ብር እዚህ ላይ ስለማግኘት፣ ነፃነት ላይ መድረስ ማሰባቸው ስህተት እንደነበረ ሊሰማቸው ሁሉ ይችላል። ግን እኔ አንድ በጣም እርግጠኛ ሆኜ ከልቤ የምነግራችሁ ነገር ካሰባችሁትም በላይ የሆነ ነገር መገኘት ይችላል። እዚህ ቢዝነስ ላይ ምንም ችግር የለውም። እናንተ ግን በትክክለኛው proper መንገድ ነው ወይ trading ኡን የጀመራችሁት፣ ወይም ደግሞ በተሳሳተ መንገድ ላይ የሆናችሁ ከሆነ ወደ ትክክለኛው መንገድ ገብታችኋል ወይ የሚለው መንገድ በጣም ወሳኝ ነው። ምንድን ነው አንድ ሰው በትክክለኛው መንገድ ይህን ቢዝነስ ቢጀምረው ብለህ የምትለው ካላችሁኝ፣ የመጀመሪያው ነገር trading ከመጀመሩ በፊት ማወቅ ያለበት trading ላይ ጊዜ ወስዶ practice አድርጎ skill ኡ መገንባት አለበት። አሪፍ skill እውቀት ሊኖረው ይገባል። ከዛ ደግሞ emotion ኑን መገራት አለበት። Disciplined መሆን አለበት። ከዛ ደግሞ ካፒታል ያስፈልገዋል። እነዚህን ነገሮች step by step እያሟላቸው እያሳካቸው ሁሉም ላይ fluent ሲሆን 2 ዓመት ይውሰድበት፣ አንድ ዓመት ይውሰድበት፣ በእርግጠኝነት normally ሌላ ስራ ተቀጥሮ ወይም ደግሞ ሌላ ቢዝነስ ከፍቶ ከሚያገኘው የበለጠና የተሻለ ገንዘብ እዚህ ቢዝነስ ላይ ማግኘት ይችላል። እዚህ ላይ እርግጠኛ መሆን ይችላል። ግን እነዚህን ነገሮች ማሳካት ዲስፕሊን ያስፈልጋል። ጊዜ የሚፈልጉ ነገሮች ናቸው። እውቀቱን በአንድ ቀን ሌሊት ጨምጭመን አድረን ነው አንብበን ነው የምንጨርሰው አይደለም። Skill ኡን በአንዴ master የምናደርገው አይደለም። አንዴ የ10 ሰዓት ኮርስ ሌሊቱ ሙሉ አይተነው skillful አንሆንም። ያ it takes time። የ market ኡን ባህሪ፣ chart ኡን፣ pattern ኡ mind ኣችን ላይ fluent ሆኖ እስኪመጣልን ድረስ፣ ጥርት ብሎ እስኪታይ፣ opportunity ዎችና trap ኦችን እስክንለይ ድረስ፣ ኪሳራ የሚመጡ አደጋዎችና በጣም በጣም ምርጥ አንዳንድ ጨዋታዎች ላይ ታች ታውቃላችሁ የሆኑ የሚውጡ የሚያጠፉ አደጋዎች እና ደግሞ multiply እንድታረጉ፣ እንድትበዙ፣ እንድትባረኩ ወይም እንድትጠቀሙ የሚያደርጉ ጥሩ ጥሩ ቦነሶች ያሉበት ቦታዎች አሉ። እነዚህም ቦታዎች target ማድረግና መለየት፣ identify ማድረግ ላይ ጎበዝ ካልሆናችሁ trading ላይ በጣም አደገኛ ነው። Trap ኦቹ በጣም attractive ሆነው opportunity መስለውን account ኣችንን blow ልናደርግ እንችላለን። Opportunity ዎቹን ሳናያቸው ሳንጠቀምባቸው ሊያመልጡን ይችላሉ። Skill ጊዜ ይፈልጋል። እውቀት ያስፈልገናል። Disciplined መሆን አለብን። ያወጣነውን ስትራቴጂ እና trading plan strictly follow የማድረግ ዲሲፕሊን ልንገነባ ይገባል። Emotionally ራሳችንን control ማድረግ አለብን። ይሄ በ process ውስጥ እየተሰራን እየተሰራን የምናሳድገውና ብቁ የምናደርገው ነገር ነው። ከዛ ደግሞ ምርጥ skill፣ ምርጥ emotion ም perfect everything ሆኖ ካፒታል ደግሞ ያስፈልገናል። ካፒታላችን እንዴት እናሳድጋለን? ከ100 ዶላር ተነስተን እንዴት ትልልቅ account ላይ ደርሰን trade እናደርጋለን የሚለው እሱ ደግሞ ሌላ ነገር ነው። ግን እነዚህ አሁን ከላይ ያሉት ከተሳኩ ይሄኛው በጣም ቀላሉ ነው ብዬ ነው የማስበው። ለእኔ በጣም ቀላሉ ነው። ምክንያቱም ብዙ ሰው ስንት ብር አውጥቷል እስካሁን trading ላይ ቢባል በጣም ብዙ ብር አውጥቷል። Skill ኡ እነዚህን ነገሮች ሳያሟላ ስለወጣው እንዳለ አፈንድቶት ሊሆን ይችላል። አንድ ሰው ሮብ ዕለት live session ላይ ሲነግረን ነበር። 24 ሺህ ዶላር deposit አድርጎ ነው የጀመረው። 37 ሺህ ዶላር አድርሶት ነበር። አሁን 1600 ነው ያለው አለ እና ገናውን ኮርስ መውሰድ እንዳለበት ተረድቶ ወደ ኮርስ እየመጣ ነው። አንድ ዓመት ሆኖታል trading ላይ። You see, ካፒታል ችግሩ አይደለም። ይሄ ሰውዬ አሁን በእርግጠኝነት master ሲያደርገው skill ኡን ለሱ በጣም ካፒታል ጉዳይ issue አይሆንበትም። እና እነዚህ ነገሮች ለማሟላት ጊዜ እንደሚወስድ ማወቅ አለብን። ስለዚህ ይሄንን ካወቅን፣ እነዚህን ነገሮች አሟልተን ከዚህ ገንዘብ አግኝተን በዛ ላይ መኖር እስክንጀምር we have to have side income፣ የሆነ የገቢ ምንጭ ያስፈልገናል። Full timer ካልሆንም part time የሆነ ስራ ሰርተን ማምጣት አለብን። ቢዝነስ ካለን ቢዝነሳችን run ያደርጋል፣ በዛ እኛ እንኖራለን። በቢዝነሳችን ገቢ እንኖራለን፣ ቤተሰባችን እናስተዳድራለን፣ ልጆች እናሳድጋለን፣ ትምህርት ቤት እንከፍላለን። ከዛ trading ን full time ልንይዘው እንችላለን። ብዙ ይሄ በጣም አሪፍ ነው። እድለኛ ሆነን ቀድመን የሰራነው ስራዎች ካሉ፣ እኔ አሁን YouTube channel ላይ ወደ 800 ሺህ ተከታይ ያለው፣ ሌሎች ሌሎች ስራዎች አሉኝ። እነዚህ ስራዎች ያስተዳድሩኛል፣ ያኖሩኛል። Trading ላይ full time ከጠዋት እስከ ማታ መስጠት ይችላሉ ጊዜ። እንደዛ ስትሆኑ ቀላል ይሆናል። ለመማር ብዙ ሰዓት ስለምሰጡ part time 11 11 ሰዓት ላይ ሲወጣ ከስራ ከ trade ከሚያደርገው የተሻለ አድጋለሁ። እሱ አንድ ዓመት እኔ 3 ወር የቆየ ነው እኩል ሊሆን ይችላል። ስለዚህ በፍጥነት እንድናድግ ይረዳናል። ገንዘብ እንደዚህ ቢዝነስ ከሌለኝስ እዚህ ላይ ቁጭ ብዬ ቀኑ ሙሉ trade ስላረኩ ገንዘብ ሊመጣ አይችልም። ይህን clear መሆን አለብን። ስለዚህ የሆነ side income መፍጠር አለብን። አንዳንድ ሰዎች ከገቡ በኋላ 1,000 ዶላርም ይዘው ይግቡ፣ 500 ዶላርም ይዘው ይግቡ፣ በቃ እችን እንደዚህ አድርጌ ብሎ unrealistic የሆነ ፕላን አድርገው ያቺ blow ስትሆን psychologically compromised ይሆናሉ። ገቢ ከሌለ ቤት ኪራይ፣ ሰራተኛ ደሞዝ ወይ የቤት ኪራይ፣ የትምህርት ቤት ምናምን ወጪ የምትሸፍንበት ገቢ ከሌለ 100ም ዶላር 1,000ም ዶላር account ውስጥ ይኑር psychologically compromised ሆነ ነው trade የምታደርገው። በጣም ከባድ ነው። በጣም ከባድ ነው። ገቢ ካለ ግን፣ ኑሮ የሚኖር ከሆነ ግን የ account grow አረገ blow አረገ ለአንተ የሚፈጥረው ጫና ይቀንሳል። እንደዛኛው አይሆንም። Blow ብታደረገውም ስራ ስላለ አምጥተህ refund ማድረግ ትችላለህ። ስለዚህ income source ያስፈልገናል። Income source ከሌላችሁ trading ላይ ዛሬ ገብተህ አንድ ዓመት 2 ዓመት ገንዘብ ባላገኝ መኖር እችላለሁ ወይ ብለህ መጀመሪያ ጠይቅ። ከሌለ መጀመሪያ ያንን አቅም ፍጠር። እስከዛ ዝም ብለህ ተማር፣ practice አድርግ፣ ስራ፣ እድሜን አታባክን። ገንዘብ ሳትይዝ trade ላይ ገንዘብ መስራት አይቻልም። Period። ብዙ ሰው ተሞኝቷል እንደዚህ እያደረገ ጊዜውን እድሜውን እየፈጀ ያላል። ሌላው ደግሞ ማመጣጠን መቻል አለብን። Prop firm ላይ account እየገዛ blow እያደረግ ስንት ብር አወጣ እስካሁን? እና ambitious ሆነ 100,000 ዶላር፣ 500,000 ዶላር ወይም 50,000 ዶላር funded ለመሆን ስትሰቃይ ምን ያህል ጊዜ ያሳለፍ? Chunk down አድርገው tactic ሊኖረን ይገባል conquer የምናደርግበት። እና ያንን ነገር እንዴት handle ላደርገው እችላለሁ? እዚህ ጋር በ real account የሆነ ያክል፣ በ prop firm ላይ የሆነች ያክል፣ ከዚህ በማተርፈው ይህንን እንደዚህ ያደርጋለሁ ብለህ ማድረግ አለ። $100 account ውስጥ ገብተህ 100 200 ማድረግ ካልቻል prop firm ላይ መሄድ ምንም ጥቅም የለውም። Phase one ም ማለፍ አትችልም፣ ገንዘብ አታገኝም። Deposit ያደረከው ብር አይመለስም። እዚህ ጋር ግን $100 ከተህ 200 ማድረግ ከቻልክ 50ዋን አውጥተህ በ150 መቀጠል ትችላለህ። ከዛ 150ዋን ደግሞ 300 ማድረግ ትችላለህ ማለት ነው። ዲስፕሊን እንደሆነ ከሆነ 100ዋን 200 ያደረገው። So አሁን ባወጣው 150 ደግሞ ሌላ prop firm ገዝተህ እድልን ትሞክራለህ። Phase one ማለፍ ትችላለህ ማለት ነው። ካላለፍክ ተመልሰህ እዚህ ጋር 150 ላይ ደግሞ trade አድርገህ እንደዛ ማድረግ ትችላለህ። ዲሲፕሊን ሆነን፣ organized ሆነን፣ tactical ሆነን approach ካላደረግነው በጨበጣ ውጊያ ማሸነፍ በጣም ከባድ ነው። ስለዚህ ይሄ ያስፈልጋል። Skill ኣችንን ለመገንባት፣ እውቀታችንን ለመገንባት ኮርሶች መውሰድ ይኖርብናል። ስልጠናዎች መውሰድ ይኖርብናል። Mentor ኦች ያስፈልጉናል። ይሄንን መርሳት የለበትም። ብዙ ሰው account ውስጥ 100 ዶላርም 1,000 ዶላርም 24,000 ዶላርም ከቶ blow ለማድረግ አይጸስትም። ለኮርስ 50 ዶላር ወይ 100 ዶላር ለማውጣት ግን እንደ YouTube ያስተምረኝ ይላል። Guys፣ በዚህ መንገድ trade successful መሆን ቢቻል ሁሉም እኮ YouTube እኮ ማየት ይችላል። Mentor ያስፈልገናል። ልክ ድቅድቅ ያለ ጨለማ ዋሻ ውስጥ የሚሄድ ሰው ከፊቱ የሚመራው እጁን ይዞ መንገዱን የሚያውቅ፣ የት ጋር ኩርባ እንዳለ፣ የት ጋር መታጠፊያ እንዳለ፣ የት ጋር እንቅፋት እንዳለ፣ የት ጋር ገደል እንዳለ የሚያውቅ ሰው ሲኖር እኮ ቀላል ይሆንለታል። ካልሆነስ ያ ሰውዬ እንደፈራ እንደተባ ነው እዛ እንትን ውስጥ እንዲህ የድሃ ነው የሚሄደው። So mentor ያስፈልጋል። ከአንተ አንድ ዓመትን በፊት ቀድሞ የገባ ካለ ይጠቅማል ያ ሰውዬ። ስንጀምር እኮ buy ጋ ነው፣ sell የት ጋ ነው፣ MT5 ምንድነው፣ MT4 ምንድነው የሚለውን እኮ የነገረን ከኛ የበለጠ የሚያውቀው ሰው እኮ ባይረዳን እኮ እነዚህ ራሱ ብዙ እውቀት ናቸው፣ ከባድ ናቸው እኮ አይደል? በጣም important ናቸው። Buy sell ማድረግ ምን ማለት ነው፣ candle ምንድን ነው የሚለውን basic የሆኑ ነገሮች እኮ ተራ እውቀቶች ናቸው እነዚህ አይደል? እነዚህን ያሳየን ሰው ባይኖር ኖሮ ከባድ እኮ ነው። Whether YouTube ላይ ይሁን በአካል የሚሆን ማለት ነው። ከዛ advanced የሆኑትን ደግሞ በ free አናገኛቸው። Advanced የሆነ እውቀት እና ከትላልቅ እውቀት ካላቸው፣ ልምድ፣ ረጅም ዓመት ልምድ ካላቸው ጋር ሙጥኝ ማለት ላይ በጣም ጎበዝ መሆን አለብን። ህይወታችን ሙሉ ልንሰጠው ያሰብነው ቢዝነስ ላይ 50ና 60 ዶላር ለማውጣት መሰሰት የለብንም። ምክንያቱም ብዙ ዘመናችን፣ ጊዜያችንን፣ ብዙ ገንዘባችን invest አድርገን trade የምናደርገው ነገር ላይ እውቀት ለማግኘት እንዴት ገንዘብ ለማውጣት እንሰስታለን? ብዙ ቦታ ላይ ኮርስ እኔ ጋ የግድ ግዙ ማለት አይደለም፣ በጣም ርካሽ ነው ከምታወጡት፣ invest ከምታደርጉት ነገር። 10,000 ዶላር deposit አድርጎ trade ለሚያደርግ ሰው የ50 ዶላር የ100 ዶላር signal ወይም mentorship ማግኘት በጣም ተራ ነገር ነው። ለእሱ ሲሰስት ግን እዚህ ጋር አንድ የ trade አንድ setup enter አድርጎ 200 ዶላር ሊነጭ ይችላል። 1,000 ዶላር blow ሊያደርገው ይችላል overnight። ስለዚህ ዲሲፕሊን ሁኑ፣ ለመማር ዝግጁ ሁኑ፣ ጊዜ ስጡት፣ income source ይኖራችሁ። ይሄን ካደረጋችሁ successful መሆን ቀላል ነው። ቢያንስ በየቀኑ እያደጋችሁ ነው። እውቀታችሁ እያደገ ነው፣ ልምዳችሁ እያደገ ነው፣ experience ኣችሁ፣ skill ኣችሁ እያደገ ነው የሚሄደው። እናንተ risk ኣችሁን manage ካረጋችሁ፣ account ላይ ዝም ብላችሁ ብራችሁ ላይ ካልቀለዳችሁ፣ ከተጠንቀቃችሁ trade ካረጋችሁ ደግሞ በትንሽዬ cost ብዙ እውቀትና ብዙ ልምድ ማካበት ትችላላችሁ። ከዛ once profitable መሆን ከጀመራችሁ በኋላ ምንም የሚያቆማችሁ ነገር አይኖርም። Trading በጣም amazing business ነው። Approach ኣችን ግን በጣም ወሳኝ ነው። አጀማመራችን እና tackle የምናደርግበት ግን systematic ካልሆንን ከባድ ነው የሚሆነው። Thank you.